ፀጉሬን ተስሪ፣ ፀጉርሽን ተሰሪ ተሰሪ፣ ፀጉርሽ ተጎድቷል፣ ፀጉርሽን ተሰሪ እያላችሁኝ ማለት ነው። ይኸው ዛሬ ፀጉሬን ካውያ ተሰርቼ መጥቻለሁ። ፏ አላለብኝም፣ አላማረብኝም። Like አድርጉ እስኪ። ያው እናንተ ደግሞ like subscribe አድርጋችሁ ደግሞ አካክሱ እና እንደዛ እላችኋለሁ። እስከ መጨረሻ ቪዲዮን አዳምጡ። ሁላችሁንም ከልብ አድርጌ የማመሰግነው የምታበረታቱኝ፣ thank you so much my brother, my sister፣ በቃ ሁሉም family ዎቼ በጣም አድርጌ አመሰግናችኋለሁ። I love you, I miss you። በጣም ትናፍቁኛላችሁ፣ እወዳችኋለሁኝ እና በጣም አድርጌ ክብር ለእናንተ አለኝ የ YouTube family ዎች ማለት ነው። አዲስ የሆናችሁ ቤተሰብ ሁኑ። እስከ መጨረሻ ቪዲዮውን አዳምጡ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ ማለት ነው። ወይኔ ዛሬ ጉድ ነው የምነግራችሁ ማለት ነው። ለማታውቁኝ ሰው ብርቱካን Five Tube ነኝ። Like subscribe በማድረግ ቤተሰብ ይሁኑ። Like subscribe የምታደርጉ የምታበረታቱኝ ከልብ አድርጌ የማመሰግነው። ኧረ ተው እንጂ ግጩት፣ like ኡን ግጩት። Like እያደረጋችሁኝ አይደለም፣ subscribe ም የለም። Subscribe አድርጉኝ ውዶቼ፣ አመሰግናለሁ። ሁላችሁንም ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ ማለት ነው። ድምፄ የተቀነሰባችሁ በጣም ይቅርታ። ያው ብርድ ስለሆነ ምናምን ነገር ትንሽ ድምጽ ትንሽ ያዝ አድርጎኛል ይሄን ሰሞን ደግሞ ማለት ነው። ዛየቴም የለችም። አየቴ ማለት ምራትሽ እንግዲህ ወዳችኋታል በጣም እንግዲህ በሉሲ የምራቴ አፍቃሪዎች ማለት ነው። የምራቴን ነው የምወዱት፣ እኔን ነው የምወዱት ማለት ነው። የምራቴ አፍቃሪዎች ምራቴን በጣም ስለወደዳችኋት ከልብ አድርጌ ነው የማመሰግነው። ፈጣሪ ያክብርልኝ፣ እናንተንም ፈጣሪ ይውደዳችሁ። እና ምን ልላችሁ መሰላችሁ ዛሬ የሆነ ጉድ ነው የምነግራችሁ ማለት ነው። ጓደኛዬ የተሰራችውን እነግራችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ በሉ መጀመሪያ ስትጀምሩ ግን ተጠንቀቁ፣ ሁላችሁም ተጠንቀቁ። ማለት የማታውቁትን ሰው ያላገባ ማውራት፣ ዝም ብላችሁ ለማታውቁት ሰው ማድረግ፣ ኧረ ተው፣ ኧረ ተው እህቶቼ ተው። እንኳን አይደለም ለማታውቁት አብራችሁ ለኖራችሁት ባላችሁ ራሱ ምንም ማድረግ እናንተ አይጠበቅባችሁም። አብራችሁ ላላችሁት ራሱ ባላችሁ ማለት ነው ምንም ማድረግ አይጠበቅባችሁም። እና ጓደኛዬ ምን እንደሆነ ልንገራችሁ። መጀመሪያ ልጁ ሚስቱን ይልካታል፣ ኮይት ማለት ነው። ሚስቱን መጀመሪያ ይልካትና ከዛም በኋላ ጉድ መልስ ያለ ትግሬ ጉድበል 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 ጎንደር ጉድበል ጎንደር። አቤት የዚህን ያህል ወንዶች ማለት ነው የዚህን ያህል ናቸው። አረ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ በፈጣሪ ስም ራሳችሁን ጠብቁ። ለማታምኑት ወንድ እንዴት ነው ብር የምትልኩት? እንዴት ነው ባንካችሁን ቆጥራችሁን ለማታውቁት ወንድ የምትሰጡት? ኧረ በስመ አብ ግን ኧረ እንዴት ነው የምታስቡት ማለት ነው። ታገር የወጣችሁ ማንን ልለውጡ ነው? ራሳችሁን ለውጡ። ለራሳችሁ ነው፣ ለማንም አትሆኑ እንዴ። ተው እንጂ ቢያንስ ሀገራችሁ ስገቡ እኮ እናንተ ዋስ ይሆናችኋል። የፈለገው መሬት ብገዙበት ይጠቅማችኋል፣ ብሸጡት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክና ጓደኛዬም እንኳን የመሰላችሁ መጀመሪያ ልጁ የጦሬ ልጅ ነው። መጀመሪያ ሚስቱን ይልካል ማለት ነው። ሚስቱን ይልክና ከዛም በኋላ ሚስቱ ትሄደች በኋላ ሹፌር ነው አዲስ አበባ ሄደና ያችን ልጅ ያገኛታል ማለት ነው። ይጀነጅናታል። ገባችሁ? መጀመሪያ ሚስቱ ሄዳለች። ከዛ ያችን ልጅ ይጀነጅናታል። ያችን ልጅ ሲጀነጅናት ከዛ ያችን ልጅም በቃ ያው ወደ ሌላ ህይወት ውስጥ ገቡ። ፍቅረኛ ሚስት እንደሌለው ነገራት ማለት ነው። ሚስት እንደሌለው እሱ ግን መጀመሪያ ሚስቱን ልኳል። ከዛ ግን እኔ ሚስት የለኝም ብሎ ነው እሷን ያወራት። ሚስት የለኝም ማለት ልጅቷ process ጀምራ ነበረ። Process ኧን ጨርሳኝ ሄደች። ያው ለሱ account ከፍታ account ኡን እሱ ጋር አስቀምጣ ማለት ነው። እንግዲህ ሹፌር ነው። ሹፌር እንግዲህ ያው በሄደበት መላከፍ ስራው ነው። ሹፌር የማይላከፍ ሹፌር የለም። ሹፌር የመላከፍ ባህላቸው ነው። በቃ ይላከፋሉ። ነገር ግን እኔ የልጁ ጥፋት ነው ብዬ አይደለም። ልጁ ጥፋቱ የልጅቷ ነው። ምክንያቱም እዛ በስራ ቦታ ላገኘችው ወንድ ምንም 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 ነገር የሌለውን ምንም ነገር የሌለው፣ ምንም ፊርማ ምንም የሌለውን፣ ምንም ማስረጃ የሌለውን ወንድ በቃ ባሌ ነው ብላ አካውንቷን አውጥታ ለሱ ሰጥታው ወደ ስደቷ ትሄዳለች ማለት ነው፣ ወደ ኳተር። ከዛ ኳተር ሄዳ ተሱ ጋር ሲያወሩ ምናምን የሆነ ቀን በ comment ያቺ ልጅቷ ሁለቱንም ታውቃለች፣ መጀመሪያ ሚስት እንዳለውም ታውቃለች። እና የዚች ደግሞ ጓደኛዋ ናት። ከዛ የሆነ ቀን እንትን ላይ ተገናኙ፣ ፌስቡክ comment ሲሰጡ አግኝት። ከዛ comment ትሰጥ በቃ አላ ያኔ የዛን ሰዓት ያችኛዋ የድሮ ሚስቱ የሆነ ለምትሰጠው ፌስቡክ ላይ comment የሆነ ነቃቸበት ማለት ነው፣ የመጀመሪያ ሚስቱ። ከዛ እንደገና ያችን በመሀል ያለችውን ጓደኛቸውን ጠየቀች። ጓደኛቸውን ስትጠይቃት በመሀል ያለችው ማለት ነው። እሷም እንትን ነበር የምትኖረው ኳተር ማለት ነው። ከዛ ሁለቱም ደግሞ ማለት ይቺ ጓደኛውም ጥሩ ነው ያለችው፣ ሁለተኛ ተጀናጃኛውም ጥሩ ነው ያለችው፣ የመጀመሪያውም ጥሩ ነው፣ ልጁን ጥሩ ነው ያለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግን ከዛ ሚስት ስታይ አበደ ቀወሰ በቃ። ከዛ ሲጣራ ያቺ በመሀል ያለችው ልጅ እነሱን ለማስማማት ሞከረች። ለሁለተኛውም ሚስት እንትን ሽማግሌ ሆነች ማለት ነው። ከዛ ብሬን ልኬ 6 ወር ደሞዝ ልካለታለች ለልጁ ማለት ነው። ለ6 ወር ደሞዝ ልካለታለች። ከዛ የሚስት እንዳለው ስታቅ ያው አካውንቷን ዘጋች፣ አቆመች። ለሱ መላክ አልጀመረችም። በቃ የዛን ሰዓት ብር የመልስልኝ፣ ብር የመልስልኝ አለች። በቃ በጣም ይቅርታ አድርጊልኝ ብሎ ወደ መጀመሪያ ሚስቱ ተመለሰ። እና አያቸው ወደ መጀመሪያ ወደ ላካት ሚስቱ ተመለሰ እሱ ማለት ነው። ይችን ሁለተኛዋን ግን ለብር ነው የፈለጋት። ከዛ እንደገና አንዳንድ ጊዜም ቁጭ ብለን የሆነ ለምናደርጋቸው ነገሮች ግን ማገናዘብ ያስፈልገናል። ማለት ለስራም፣ ለምንሰራው ስራም፣ ለምናገባውም፣ ለህይወታቸው ሙሉ ለምናደርጋቸው ነገሮች ሁሉ ቆም ብለን ማስተዋልና ማሰብ አለብን። ከዛ ምን ተደረገ? ሚስቱን የመጀመሪያ ሚስቱን ይቅርታ ጠየቀ። የ6 ወር ደሞዟን እሰጣታለሁ አለ። የ6 ወር ደሞዝ እንግዲህ አስቡ። እንደው አንቺ ሞኝ ነሽ ግን፣ እንደው አንቺ ሞኝ ነሽ፣ እንደው አንቺ ከብት ነሽ፣ እንደው አሁን አንቺ ሰው ነሽ፣ እንደው አረግኝ እንዲሁ የሰው ልጅ አስተሳሰቡ እንዴት ነው ግን? እኔ ተወንድሜ ውጭ ምንም ብወደው ባፈቅረው እኔ ምንጊዜም የሱ የኔ ብር የት ይሄድበታል? አንቺ ወንድ አገኘው ብለሽ ግን ለወንድ ብር ትልኪያለሽ፣ እንደው ሴት ታስረክሻለሽ። አሁን የ6 ወር ደሞዝሽ እንደው ተማዳም ጋር እየተናጨሽ እየሰራሽ አሁን ለወንድ ትልኪያለሽ። አረገኝ አረገኝ እውነት አሁን አንቺ በስማም ይሄ ቪዲዮ ልታየው ትችያለሽ ማለት ነው። ከምር እኔ እንዴት እኔ በቃ የተሳለው ጭንቅላታችሁ ወንድ ነው እንዲህ ልበል። እናንተ እኮ ጥሩ ደረጃ ታላችሁ፣ ጥሩ ቁም ነገር ካላችሁ፣ ልጅ ቢኖራችሁ እንኳን አይተዋችሁም። አላማችሁን ስኬታችሁን ነው ሰው የሚፈልገው ማለት ነው። እናንተ ስኬታማ ጥሩ ደረጃ ካላችሁ ማንም እንትን አይላችሁም፣ ማንም ወደኋላ አይላችሁም። ሀገራችሁ ስትገቡ ማለት ነው ላፈን የሚያደርጓችሁ ልጅ ኖረሽ አልኖረሽ አንቺ ስኬታማ ሆኝ ብቻ ማለት ነው እንዴ። እኔ ግን አንዳንድ ጊዜ ጥያቄ ሆንብኝ፣ እንዴት እንደምታስቡ አላውቅም። ከዛ ያች ልጅም ያው የ6 ወር ደሞዝ ለእሱ አስገብታለች። ከዛን sorry አላ እሱ ወደ መጀመሪያው ሚስት ሄደ ማለት ነው። ከዛ ያቺ ልጅ ደግሞ እሷም ውጭ ነበር። ከዛ መጣች፣ ብሬን አለች። ሚስቲቱን መጣች። በቃ ብሬን ስጡኝ አለች። ሁለተኛዋ ሚስት ማለት ነው። ብሬን ስጡኝ ስትል አካኪ ዘረፍ አለቻችም እንዲህ የመጀመሪያዋ ሚስቱ አውቃ ጀንጅና ራሷ ናት እየሰጠችው፣ አይከፈልም አለች። ከምር ስደትን አይታው እንኳን ማለት ነው፣ ማርያምን ስደትን አይታው እንኳን የ6 ወር ደመወዟን አይከፈልም አለች። ግን እሱ ግን ሚስት የለኝም ብሎ ዋሽቷት ነው ልታደግ የቻለችውም። ግን እሷም ደግሞ ጅል ናት ማለት ነው፣ የተጃጃለች። እንዲያው ለሹፌር አገኘው ባል ብላ አሁን ሹፌር አሁን ባል ሆኖ ነው እ ያላችሁን ትኖራላችሁ ማለት ነው። ሹፌር ማለት ነው። ቀይ ሲያይ ቀይ ነው የሚያምረው፣ ጥቁር ሲያይ ጥቁር ያምረዋል። አቤት ጥቁሯ አቤት እቋ ይላችኋል ደግሞ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ምሬ ነው። እኔ ውሸቴን አይደለም። እኔ ምሬ ነው ማለት field ይወጣል ምናምን በዛን ሰዓት የሆነ ለራሱም ስሜታዊ ሊሆን ይችላል፣ ሊያደርግም ይችላል። ደግሞ ያው አይፈረድበትም። ግን ራሳችሁን ራሳችሁ ናችሁ የምትጠብቁት። ማንም ራስሽን ማንም አይጠብቅልሽም። ራስን ወይንም ማንም አይጠብቅም ማለት ነው። የተሳሳተ ነገር ትተናገርኩኝ በጣም ይቅርታ። ትክክል ነኝ ብዬ ነው የማስበው። መቼም ሹፌርና እንደ ወታደር፣ እንደ ፖሊስ፣ እንደ ዶክተር የመሳሰሉ ነገሮችን አንድ ላይ ያጠቃልላል by the way ማለት ነው። ይሄንን እመኑ። ያው ወይን እንደዚህም ንጹህ የሚሆነው ወይ ከ105% ነው። እነዚህን የሚሰሩ ሰዎች ከ105% ናቸው ጨዋ የሚሆኑት፣ more ጨዋ አይደሉም ማለት ነው። ስለዚህ ራሳችሁን ጠብቁ። ራሳችሁን ዝም ብላችሁ ለወንድ አትስጡ። ራሳችሁን አሳልፋችሁ አትስጡ። በቃ እንዴ እስከ መቼ ነው መጃጃል? እስከ መቼ ነው ሞኝነት? እንዲህ እናንተ ተሀገር የምወጡ ስንት በረሃ ስንት መስዋዕትነት ከፍላችሁ ተሀገራችሁ የምትወጡ ምን ፍለጋ ነው? ብር ፍለጋ አይደለም? ብር ፍለጋ ነው አይደለም? እና ራሳችሁን ጠብቁ። ብር ፍለጋ ተሆነ እንዴ ምን ነገ እኮ የራሳችሁ ህይወት ይኖራችኋል። እውነቴን ነው የምላችሁ፣ ከምሬ ነው የምላችሁ። እናንተ ብቻ አገር ግቡ። እናንተ ብቻ ይኖራችሁና አገር ግቡ፣ ቋጥሩት። እናንተ በስልክ አወራችሁ አላወራችሁ ምን ይጠቅማችኋል? በቃ ለዛ ብር ላካችሁለት አላካችሁ እናንተ እሱን እኮ በብር አገዙትም። የወደዳችሁ ወንድ በብር ማለት የምትገዙት በፍቅር ብቻና ብቻ ነው። በብር ወንድ አይገዛም፣ ወይንም ሴት ልጅም በብር አትገዛም። እናንተ የሚገዛችሁ ባህሪው፣ ፍቅሩ ምናምን በቃ ያ ነገር ነው የሚገዛችሁና የሚያኖራችሁ። እና ሞኝ አትሆኑ። በቃ ለወንድ እስከ መቼ ነው ብር የምትከፍሉት? ወንድ እስከ መቼ ነው የምገዙትን የምለው? እስከ መቼ ነው ወንድ የምገዙት? እኔ ብወዱኝም ባወዱኝም ማለት ነው ያኔ ታልነግራችሁ ማለፍ አልችልም። ዛሬ ደግሞ ያው አምሮብኛል። ፀጉሬን ተሰራው። ፀጉርሽን ተሰሪ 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 ያላችሁኝ ይኸው ፀጉሬን ተሰራው።